ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ እስትንፋሴ ልጠብቅ።
ሰላም ተመልካቾች፣ እንደምናላችሁ። ፋና ፖድካስትን እየተመለከታችሁ ነው። ዛሬ እንግዲህ ከአዲስ አበባ ከተማ ወጣ ብለን በሲዳማ ክልል ኖሌ ተራራ ላይ እንገኛለን። ወንዶ ገነት አካባቢ ነው ያለነው። እዚህ ደግሞ ለምን መጣችሁ ካላችሁን በፋና ሚዲያ ኮርፖሬሽን ውስጥ የሚሰሩ ሰራተኞችና አመራሮች የአረንጓዴ አሻራ መርሃ ግብር ሊያካሂዱ እንደዚሁም ደግሞ የበጎ ፍቃድ ስራን ሊያከናውኑ ነው እዚህ የተገኘነው። ሰራተኞቹን ዞር ዞር እያልን ምን ተሰማችሁ፣ ስለ ቦታው ያላቸውን ማስተያየት በዚሁ እንጠይቃለን። አብራችሁ እንድትቆዩ ጋብዛለሁ።
ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ።
አሁን የምንገኘው ያው በሲዳማ ብሔራዊ ክልላዊ መንግስት በወንዶ ገነት አካባቢ ነው። የፋና ሚዲያ ኮርፖሬሽን ሰራተኞች ላለፉት አመታት ሲተክሉት እንደነበረው በዘንድሮ አመትም በወንዶ ገነት በመገኘት አረንጓዴ አሻራቸውን እያኖሩ ነው። ሁላችንም ደግሞ አረንጓዴ አሻራችንን አኑረን ለቀጣዩ ትውልድ የለመለመች ኢትዮጵያን ለማስተላለፍ ሁላችንም በዚህ ላይ መሳተፍ አለብን።
ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ።
ኢትዮጵያ ባለፉት 6 ዓመታት 40 ቢሊዮን ችግኞችን ተክላለች። ኢትዮጵያውያን አሁን አረንጓዴ አሻራ የችግኝ ተከላ መርሃ ግብር ባህላቸው ነው። የማንንም ቅስቀሳ አይፈልጉም። እንደዚህ አይነት ወደ ተጋለጡ አካባቢዎች እየመጡ የአረንጓዴ አሻራቸውን ያኖራሉ። እኛም እንደ ሚዲያ ባለሙያ በዚህ በወንዶ ገነት አረንጓዴ አሻራችንን አኑረናል። ለትውልድ ደግሞ አረንጓዴ የለበሰች ኢትዮጵያ እናስረክባለን።
ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ እስትንፋሴ።
ከወንዶ ገነት ከተማ ነዋሪዎች ጋር ይህን በመሰለ ድባብ ችግኝ እየተከልን እንገኛለን። ወንዶ ገነት እንደምታወቀው ለምለም ከተማ ነች፣ ደስ የምትል ናት። እኔ ለመጀመሪያ ጊዜ ነው ወንዶ ገነት ስገኝ። ስለዚህ በዚች ውብ አረንጓዴ የሆነች ከተማ ሌላው ደግሞ ተጨማሪ አረንጓዴ ለማልበስ እዚሁ ተገኝተናል ማለት ነው። አረንጓዴን እናለብሳለን ብለን ባለፉት አመታት በተሰሩ ስራዎች በ6 አመት ወደ 40 ቢሊዮን ችግኞች ተክለናል። አሁንም እየተከልን እንገኛለን። በቀጣይ አመታት ደግሞ ሀገራችን አሳካዋለሁ ያለችውን የችግኝ ተከላ ወይ ደግሞ የአረንጓዴ ማልበስ ስራ ይሳካል የሚል ተስፋ አለኝ። እያሳካነውም እንገኛለን። አሁንም ኢትዮጵያን በአረንጓዴ እናለብሳታለን።
ዛፉ ዛፉ እስትንፋሴ ልጠብቅ።
በመትከል በሉ።
በመትከል እናንሰራራለን።
እናንሰራራለን።
በመትከል እናንሰራራለን።
ልጠብቅ እንደ ራሴ።
ከዚህ ቀጥሎ ደግሞ የበጎ ፈቃድ አገልግሎት ወደሚደረግበት ቦታ አብረን የምንሄድ ይሆናል። እዛ ደግሞ የአቅመ ደካማ ቤቶች እድሳት ይደረጋል። ጅማሮውን እናስመለክታችኋለን። አብራችሁ እንድትቆዩ ጋበዝኩኝ።
ከአዲስ አበባ ርቀን ያለ ነው። እንግዲህ ወንዶ ገነት እንደሚታወቀው በጣም አረንጓዴ ስፍራ ነው። እንደዚሁ ደግሞ የተለያዩ ምንጮች አሉት፣ ፍል ውሃም አለው። እንደሚታወቀው ወንዶ ገነት ሌላው የሚታወቅበት የሐዋሳ ዩኒቨርሲቲ የወንዶ ገነት የደን ኮሌጅ እዚህ ይገኛል። የደን ኮሌጁ ከደን ልማት ጋር በተገናኙ የተለያዩ የምርምር ስራዎችን ይሰራል። ዛሬ እዚሁ እንግዲህ የበጎ ፈቃድ የክረምት በጎ ፈቃድ የችግኝ ተከላን ስናከናውን አብዛኞቹ አገር በቀል የሆኑ ችግኞችን የወሰድነው ከወንዶ ገነት የግብርና ኮሌጅ ነው። ግብርና ኮሌጁ ለምግብነት የሚውሉ የተለያዩ ችግኞችን እንደዚሁ ደግሞ ለመድኃኒትነት መዋል የሚችሉ የተለያዩ ችግኞችን አፍልቶ ወይም ደግሞ ችግኞቹን ባላቸው ደረጃ ማለት ነው አባዝቶ እዚህ ላሉ አርሶ አደሮች እንደዚሁ ያቀርባል። ከዛ ውጪ ደግሞ እንዲህ የክረምት በጎ ፈቃድና በተለያየ ሁኔታ ውስጥ ችግኝ የመትከል መርሃ ግብር ያላቸው አካላትን የችግኝ ድጋፍ በማድረግ ያግዛል። ስለዚህ እዚህ ወንዶ ገነት ውስጥ አንድ ትልቅ በጣም ታሪካዊ የሆነ የምርምር የሚያከናውን ከፍተኛ የትምህርት ተቋም አለ። እንደዚሁ ደግሞ ፍል ውሃ አለ። አካባቢው ላይ ደግሞ ለማየት እንደሚያስችለው በጣም አረንጓዴ green የሆነ ቦታ ነው። ከፍታ ቦታ ላይ ነው የምንገኘው። በጣም የወንዶ ገነት አየር ጠባይ በጣም ከሚያስደንቁ አንዱ ነገሮቹ እንደምታዩት በጣም ዳመናማ ነው፣ ግን ደግሞ ወበቅ አለው። ስለዚህ በጣም አረንጓዴ ሆኖ ይሄ ሙቀትም የሚፈልግ ሰውም ካለ ሙቀቱንም አያጣም። ከዛ ውጪ ደግሞ ዝናባማ ነው። በጣም ዝናብ አጠር ቦታ አይደለም። ከፍተኛ ዝናብ አለው። እዚህ አካባቢ ቡና እንደዚሁ በጣም የሚመረትበት ቦታ ነው። ፍራፍሬ፣ አቮካዶ፣ የተለያዩ ፍራፍሬ ሙዝን ጨምሮ በጣም ብዙ ፍራፍሬዎች አሉ። እዚህ ከአዲስ አበባ ከተማ ወንዶ ገነት ስንመጣ እነኚህን ሁሉ ምክንያት ለማድረግ ብቻ ሳይሆን ምን ነው ይሄንን አረንጓዴ ስፍራ እንደዚሁ መረጣችሁ ሊል ይችላል አብዛኛው ሰው ማለት ነው። ግን የወንዶ ገነት ከተማ በተፈጥሮ በጣም አረንጓዴ ይሁን እንጂ ተራራ ስፍራዎቹ ትንሽ ገላጣማ ናቸው። ስለዚህ ችግኝ በመትከል ይሄ ነባሬ ቀድሞ ወደ ነበረው በተለይ በቁመት ከፍ ያሉ የዛፍ አማራጮች እንዲኖሩት ወይም ደግሞ በዛ እንዲሉ ይፈለጋልና ያንን በመነሻ በማድረግ ነው የመጣ ነው።
ወደ ወንዶ ገነት ስንመጣ ሲዳማ ክልል ሰሜን ሲዳማ አካባቢ ያለ ወንዶ ወረዳ ማለት ነው። እዚህ ስንመጣ ያው የበጎ ፈቃድ አገልግሎት ለመስጠት ነበር የመጣ ነው። እንደ ፋና ያው በርከት ብለን ነው፣ ወደ 60 እንሆናለን። አንድ ላይ መጣን። እንግዲህ ወንዶ ገነት በጣም አረንጓዴ ናት። በጣም ነው የምታምረው፣ የምትታወቅ አካባቢ ናት። በፍል ውሃ ትታወቃለች እና ደግሞ አረንጓዴ የሆነ ቦታ ችግኝ ይተከላል እንዴ የሚል ብዙ ሰው እንደዛ ያስባል። ግን አንድ ቦታ አረንጓዴ ሆኖ ታየዋለሽ፣ ግን ዛፎቹ አረንጓዴነታቸው የሚሰጡት አገልግሎት ከውስጥ እየሞቱ የግድ ከስር ከስር rehabilitate መደረግ አለበት። የሚተካው ችግኝ መተካት አለበት። አለበለዚያ አረንጓዴ ተብሎ የሆነ ሰዓት ላይ ታጪዋለሽ። So እሱን ለማድረግ ነው የመጣነው። አብረን ተባብረን ችግኞች ተክለናል። በጣም ብዙ ችግኞች። የሚዲያ ሰው ችግኝ ሲተክል ጥሩነቱ ያየነው አለ፣ የተማርነው አለ። So በስራ ተተክሏል ወይ መጽደቅ ስላለበት ያንን አደረግን።
ያመኛል። ኑሮ ልጆች ለብቻ አሳድጌያለሁ። እንጀራ ጋግሬ የትም አደጉ እነሱ፣ እኔ ታማሚ ሆንኩ። አሁን ግፊት አስም አሉኝ። ይኸውና 4 ዓመት ከተኛሁ የአልጋ ቁራኛ ሆኜ ቀርቻለሁ። ኑሮ ያው እግዚአብሔር እንዳኖረኝ ነው የምኖረው፣ ፍቃዱ ስለሆነ።
የእናታችን የብዙነሽ ቤት እየወደቀ ነው። ክረምት ነው እንደምታውቂው። ጠቅላይ ሚኒስትሩ ደግሞ በተለይ በአዲስ አበባ ከተማ በርካታ ቤቶችን የማደስና መልሶ የመገንባት ስራን እያከናወኑ ነው የሚገኙት። እኛም ያንን አርአያ በመከተል እንግዲህ የፋና ሚዲያ ኮርፖሬሽን ሰራተኞች፣ ጋዜጠኞች እዚህ ሲዳማ ክልል መተናል። ሰሜናዊ የሲዳማ ዞን ያለነው። እንግዲህ እናታችን ወደ 70ዎቹ ይሆናል እድሜያቸው። ሶስት ልጆች አላቸው። ሶስት ልጆቻቸውም እንደዚሁ በሽተኞች ናቸው። በዚህ እድሜያቸው ልጆቻቸውን ይጦራሉ። አንድ ልጃቸው ትዳር አለው፣ ልጆችም አሉት። የልጅ ልጅ አይተዋል። ግን ቤቱ ላያቸው ላይ ወድቀዋል። እሳቸውም እንደዚሁ በሽተኛ ናቸው። እውነት ለመናገር ለመጀመሪያ ጊዜ እዚህ ቤት የመጣው ጊዜ በጣም ነበር ያዘንኩት። የእሳቸው ህይወት አሳዝኖኛል፣ የልጆቻቸው ህይወት አሳዝኖኛል። ግን ደግሞ የአካባቢው ማህበረሰብ መተጋገዝና አብሮ የመኖር እሴት ደግሞ አስገርሞኛል። አሁን ፋና እንግዲህ ይህንን ቤት ቤታቸው መልሶ ይገነባል። ከቤታቸው ፊት ለፊት ደግሞ ዘላቂ የገቢ ምንጭ የሚያገኙበትን የሱቅ ግንባታም በሱቅ እየሰሩ ሌላ ቢዝነስ እያንቀሳቀሱ የልጅ ልጆቻቸውን ጭምር ማኖር የሚችሉበትን ሁኔታ እናመቻችላቸዋለን። እናታችን እንኳን ደስ አሎት በድጋሚ።
በጣም ነው የምናመሰግነው። እግዚአብሔር ጤና እድሜ ይስጦት።
አሜን አሜን። ለእናንተም ጤና ይስጥልኝ። ስለፈቀዳችሁልኝ ጌታ የሰማዩ ምድሩም ጌታ ይደግፋችሁ።
አሜን።
አሁን የተከልናቸውን ችግኞችና እንደዚሁም እዚህ አቅመ ደካሞችን በመደገፍ ረገድ በዘላቂነት አብረን የምንሰራበት ሁኔታ ነው ያለው። So ለዛም ነው እዚህ ከተማ ማህበረሰብ ጭምር ችግኝ ተከላው ውስጥ ተሳትፏል። ችግኝ መትከል ብቻ ተክሎ መሄድ ብቻ ሳይሆን መንከባከብም ስለሚጨምር የአካባቢው ማህበረሰብ mobilize ሆኖ ተክሏል ማለት ነው። እንደዚሁም ደግሞ እዚህ የአቅመ ደካማ ቤቶችን ማስጀመር ፕሮግራም ላይ እንደዚሁ መጥቶ ተገኝቷል። ይሄን አንዱ እንትን ቤቱን መገንባቱ ብቻ ሳይሆን አላማና ሀሳቡን ለእያንዳንዱ ኢትዮጵያዊ ዜጋ ማስረጽም ጭምር ስለሆነ የሚዲያ ዋናው አላማ በዛ ልክ ነው እዚህ የተገኘ ነው። በቀጣይነትም ደግሞ አብረን እንደምንሰራ ነው ማለት ነው። ከከተማ አስተዳደሩ ከንቲባ ጋር የተገናኘ
በጎነትን በማብሰር ህይወትን ማስቀጠል፣ ሌሎችን መደገፍ እና ደግሞ ቀጣይነት ያላቸውን ስራዎች መስራት በዚህ የክረምት በጎ ፈቃድ ውስጥ ልምምድ እያደረግነው የመጣነው ነገር ነው እንደ ሀገር። እንደዚሁ ደግሞ ተቋማት ደግሞ በየራሳቸው ማለት ነው በጎነትን በተለያየ መንገድ ዋናው አቅጣጫ አጠቃላይ ሀገር አቀፍ የሆነውን አቅጣጫ በመውሰድ በየራሳቸው መልክ ደግሞ እየሰሩት ነው ያሉት። ስለዚህ አጠቃላይ ፋና ሚዲያ ኮርፖሬሽን የሰራቸው ስራዎች እነኚህ ናቸው። በዚህ የክረምት በጎ ፈቃድ አገልግሎት ውስጥ የአቅመ ደካሞችን ቤት መገንባት እንግዲህ እኛ ዛሬ አቅመ ደካማ ናቸው ብለን ቤታቸውን ልንገነባ የመጣ ነው እናት ሁለት የአእምሮ ህሙማን ልጆች አሏቸው። በእድሜ ከፍ ከፍ ያሉ በጣም አቅማቸው ደካማ ነው። እዚህ እንኳን የመጣ ነው ሰዎች ከ70 በላይ እንሆናለን አጠቃላይና በጥቂቱ ጥቂት ገንዘብ ብናዋጣ ገንዘብ የማዋጣቱ ሂደት ደግሞ ቀጣይነት ቢኖረው የአንድ ሰው ቤት ወይም የአንድ ሰው ህይወት በደንብ መቀየር እንችላለን ማለት ነው። ይሄ በጣም ብዙ ነገሮችን ይቀይራል። የኔ የራሴ ምልከታ ግን ይሄ በጎነት የክረምት በጎ ፈቃድ እያለን የምንሰራቸው ስራዎች እንደው በሆነ የወራት ልዩነት ውስጥ በበጋውም ላይ እየተከናወነ ቢሄድ አንድ ጊዜ አጠራቅመን መተን ክረምት ላይ ከምንሰራው ባልተናነሰ ብዙ ስራዎችን መስራት እንችላለን ብዬ አስባለሁ።
እኛ ዛሬ በጎ ፍቃድ ይህንን አካባቢ ልናስተምረው አይደለም የመጣ ነው። እነሱ በበጎ ፍቃድ አብረው በጣም ረጅም ዓመት ኖረዋል ተደጋግፈው፣ ግን ደግሞ አቅም ይፈልግ ነበር። በጎ ፍቃድ ባለሽ ታደርጊና ደግሞ አንዳንድ መስተካከል ያለባቸውን ነገሮች በዘላቂነት ካስተካከልሽ ይሄ በጎ ፍቃድ የሚባለው ነገር በደንብ መሬት እየያዘ ይመጣል ማለት ነው። እና እኛ እንግዲህ እንደ ፋና እንደምታውቂው ኢትዮጵያን እናበስራለን ብለን ነው የተነሳ ነው። So ኢትዮጵያን ምን አይነቷን ኢትዮጵያ ነው የምናበስረው? So በበጎ ፍቃድ እርስ በርስ ሰው የሚተሳሰርበት፣ አንዱ ለአንዱ የሚቆምባት ኢትዮጵያ፣ አንዱ ለአንዱ አለሁ የሚልባት ኢትዮጵያ፣ አንድ እሷን ነው የምናበስረው። ሁለተኛ ደግሞ ሰው ምን አይነት ቤት ውስጥ ነው መኖር ያለበት? ምቹ የሆነ የመኖሪያ ቦታን ፈጥረን ገንብተን፣ ከሌለም ገንብተን አድሰን ይህንን ኢትዮጵያን ነው ማብሰር የምንፈልገው። So ኢትዮጵያ አንዱ ለአንዱ የሚደርስባት ብቻ አይደለችም። አንዱ ምን እንደሚያስፈልገው ቀድሞ ጎረቤት የሚያውቅበት። ለምሳሌ ይህንን አካባቢ ስንለይ ሁሉም መጥቶ በሚገርም መስማማት ነው የእሳቸውን ቤት የወይዘሮ ብዙነሽን ቤት የመረጠው። ይሄ ማለት ምን ማለት ነው? ያውቃል ማለት ነው። ምን እንደሚያስፈልገው ያውቃል። አቅም አጥቶ ነው እንጂ አቅም ያለው ሰው ሲመጣ እንደዚህ የእሳቸው ይቅደም፣ የእሳቸው ይሰራላቸው፣ በበጎ ፍቃድ እሳቸውን ብናገለግል ይሻላል የሚል ሰዎችን ኢትዮጵያን ነው እኛ ማብሰር የምንፈልገው። ትልቅ ናት፣ በጣም ትልቅ ነበረች። ስለዚህ ነገ መዳረሻችን ጥሩ ይሆናል ብላ የተነሳች ሀገር ናት። ለዛ ደግሞ እኛ የሆነ ጠጠር መጣል አለብን የራሳችን። ዜና እንሰራለን። ዜና መስራት ብቻውን ግን በቂ አይደለም። አሁን ለምሳሌ ዛሬ ይሄንን ቤት አደስን፣ ታድሶ ሰው ቢያየው ነገ የሆነ ሰው አቅም አሰባስቦ የሆነ የጎረቤት ቤት ለማደስ የሚቦዝን አይሆንም ማለት ነው፣ ወይ ወደ ኋላ አይልም ማለት ነው። ስለዚህ ይሄ ስሜት ነው በጣም ደስ የሚለው።
ፋና ፖድካስትን እያያችሁ ነው። እንደተመለከታችሁትና እንዳዳመጣችሁት ከዚህ በፊት የፋና ሚዲያ ኮርፖሬሽን ሰራተኞችና አመራሮች የተለያዩ አስተያየቶችን ሲሰጡ ነበረ። ከአዲስ አበባ ድረስ እዚህ ተጉዘን መተን ወንዶ ገነት ተገኝተን ሁለት ትልልቅ መርሃ ግብሮችን አካሂደናል። እነዚህም እንግዲህ ስትመለከቱት እንደነበረው የችግኝ ተከላ መርሃ ግብርና በበጎ ፈቃድ አገልግሎት ደግሞ የአንድ አቅመ ደካማ ሴት እናትን የቤት እድሳት ማስጀመሪያ መርሃ ግብር አካሂደናል። እንግዲህ እንዳያችሁት ነው የነበረን ቆይታ። ለዛሬ ያዘጋጀንላችሁ የጉብኝት ፕሮግራማችን ይሄንን ይመስል ነበረ። ጤና ይስጥልኝ።
ኢትዮጵያን እናበስራለን።